Hi hi፣ ሰላም ጤና ይስጥልኝ ወገኖች፣ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ያው እንግዲህ እንደተለመደው ብቅ ብለናል። አገሪቷ እንግዲህ ነፃነቷን እስክታገኝ፣ ህዝቦቿም ነፃነት እስኪያገኙ ድረስ አርፎ የሚቀመጥ ማንነት የለንም። ተኝቶ የሚያድር ማንነት የለንም። የሚረጋጋ ልብ የለንም። እንጮሃለን፣ እንታገላለን። የሚሰማ ይሰማል፣ የሚሆነውም ይሆናል። እኛም እንቀጥላለን። እንዴት ናችሁ? ሰላም ነው አይደል? አዎ። እንግዲህ ያው ኢትዮጵያዊነትን ከልቦናችን አውጥተን እንድናቀጥር ትንሽ ትንሽ እያለማመዱን እያለማመዱን ያሉ የጎጥ እድርተኞች በብዙ መልኩ የራሳቸውን ስራም የራሳቸውን ሴራም እየሰሩ ነው። ደስ የሚለው ነገር ግን በኢትዮጵያዊነት የማይደራደር፣ ዛሬም አብሮ ለመኖር የሚፈልግ፣ ዛሬም አብሮ ለመኖር የሚተጋ፣ ዛሬም በፍቅር ለመኖር ልቡ የተነሳ አብዛኛው ሰው ሚሊየኑ ዛሬም አብሮ ለመኖር ስለሚፈልግ ብቻ በጎጥ ተደራጅታችሁ ኢትዮጵያዊነትን አሽቀንጥረን እንድንተው እንድንጥል እንደ ሽሮፕ ትንሽ ትንሽ ሚሊ ሊትር እያቀመሳችሁ በዲስኩራችሁ፣ በጽሁፋችሁ፣ በአደባባይ ንግግራችሁ ይህን ነገር ለማለማመድ የምትሞክሩ ሁሉ እንደከሸፈባችሁ ልታውቁት ይገባል። ቀስ ብላችሁ ስትናገሩት በጓዳ ስታንሾካሽኩት የነበረውን ነገር በአደባባይ ላይ ወጥታችሁ ኢትዮጵያዊነትን እስከ መናቅ፣ የሞተች ኢትዮጵያ እስከ ማለት፣ ለእኔ ያልሆነች ኢትዮጵያ ገደል ትግባ እስከ ማለት በአደባባይ የራሳችሁን ድምፅ ሲያስተጋባ ራሳችሁ ሰምታችኋል። ብዙዎችም ሰምተናል። እያቀመሳችሁን እያቀመሳችሁን ዝም ስትባሉ በአደባባይ መሳደብ ጀመራችሁ። ኢትዮጵያዊነት እንዲሸረሸር ህዝቡ ላይ ትውልዱ ላይ መርዝ መርጨት ቀጠላችሁ። እኔ ልንገራችሁ፣ ትደክማላችሁ እንጂ የትም አትደርሱም። Destination nowhere. You are running towards destination nowhere። የትም ላለመድረስ የምታደርጉት ሩጫ ከንቱ ሩጫ፣ የከንቱ ከንቱ ሩጫ መሆኑን ደግሜ እነግራችኋለሁ። ኢትዮጵያዊነት እናንተ ጠፍጥፋችሁ ብረት ምጣድ ላይ የጋገራችሁት ቂጣ አይደለም። ስትፈልገው የምታገላብጠው፣ ስትፈልገው የምታሳርረው፣ ስትፈልገው መጋላ የምታደርገው እናንተ የጎጥ እድርተኞች፣ የትም የማትደርሱ የመንደር ውሪዎች፣ እነግራችኋለሁ። በኢትዮጵያዊነት የሚደራደር ማንም የለም። እናንተ የትም አትደርሱም። ሌላ mission ከጀርባሽ ይዘሽ ነው እያንዳንድሽ ሌላ mission ይዘሽ ከዚህ mission ጀርባ ድብቅ አጀንዳ ይዘህ የምትንቀሳቀስ ሁሉ የትም አትደርስም፣ የትም አትደርስም። የአባቶቻችን ልጆች እኛ አለን። አንተ የማ ልጅ እንደሆንክ ትታወቃለህ። አንተ የማ ልጅ እንደሆንክ ትታወቃለህ። የትም የማትደርስ ታሪክ የሌለ የተበላሸ መሰረት ይዘህ የምትንቀሳቀስ ሁላ የትም እንደማትደርስ እነግርሃለሁ። ዲሲ ላይ በተደረገው አንድ ስብሰባ፣ እኔ ስም አልጠራም። ዲሲ ላይ በተደረገው አንድ ስብሰባ በቅርቡ፣ በጣም እኮ ነው የሚገርመው። በጣም የሚገርም ማለት ነው። ለአማራው ተቆርቁረናል የሚሉ አካሎች ዲሲ ላይ ስብሰባ አድርገው ኢትዮጵያዊ ነን የምትሉ ሰዎች ውጡልን የተባለው። ታዲያ ምን እንድንላችሁ ፈለጋችሁ ብለው ነቅለው ነው የወጡት። አንተ ወደድከኝ ጠላኸኝ፣ በአንተ አንደበት አልናገርም፣ በአንተ ጭንቅላት አይደለም የማስበው። ስለ እውነት ለእውነት፣ ስለ ሀገር፣ ስለ ሕዝብ፣ ስለ ኢትዮጵያ ነው የምጮኸው። ካልተመቸ ንካው በእናትህ። እንደዚህ አይነት ልምምዶችን ቀስ እያልን እየተጋትን ለመድንና መልስ ሳንሰጥ ቀርተን በአደባባይ ኢትዮጵያዊ ነን የምትሉ ሰዎች እጅ አውጡ እየተባለ መጠየቅ ጀመርን። ወያኔ በባንዳነት እችን ሀገር ከፋፍሎ ገዝቶ ህዝቡን አባልቶ የራሱን ክልል አልምቶ የኔ የሚላቸውን ከፍተኛ ደረጃ ላይ አድርሶ 40 ዓመት ሙሉ ሲለፋበት የነበረውን ነገር በተግባር እያደረገ እያለ እኛ በጎን የምናግዘው እኛ ራሳችን ወያኔዎች ነን። እነሱ ባንዳነትን በእውነት በድፍረት እናገራለሁ፣ ባንዳነትን በበቂ ምክንያት ነው የተጋቱት። ወያኔዎች ባንዳነትን በበቂ ምክንያት ነው የተጋቱት። እንግሊዝ ጨክና ለምንድን ነው ወያኔ ላይ እርምጃ የማትወስደው? የአውሮፓ ህብረት ጥሩ አቋም ይዟል። አሜሪካ ብታንገራግርም ጥቅሟን ታሳቢ አድርጋ እንትን ብትልም ጥሩ ጥሩ ነገር፣ የእንግሊዝ መንግስት ለምንድን ነው ችላ የሚለው? አንድ ነገር ልንገራችሁ። ባንዳነት ዝም ብሎ የሚመጣ ነገር አይደለም። ለሆድ በማደር ብቻ አይደለም። ባንዳነት በግብረ ስጋ ግንኙነት ሁሉ ይተላለፋል። ይሄን ለማለት ያስደፈረኝ ነገር የአቦይ ስብሃት አያት ባሻ ጆንስ የሚባል እንግሊዛዊ መሆኑን እንድታውቁ ነው። የአቦይ ስብሃት የዛ የጸረ ኢትዮጵያዊ ሽማግሌ አያት ባሻ ጆንስ ነው የሚባለው። ባሻ ጆንስ ኢትዮጵያዊ አይደለም፣ እንግሊዛዊ ነው። እነዚህ ሰዎች ጠቅላይ ሚኒስትሩ የውጭ ጋዜጠኛ interview ሲያደርገው፣ ያ የሞተውን ጠቅላይ ሚኒስትር ማለት ነው የቀድሞውን ሲያደርገው፣ እኔም የየመን ዝርያ አለብኝ ነው ያለው። እነዚህ ሰዎች they are not the real Ethiopian. They have not the real Ethiopian identity. ለዛ እኮ ነው የሚጫወቱብን። እያንዳንዳቸው ሲፈተሹ አያቱ ባሻ ጆንስ የሚባል እንግሊዛዊ ሚሽነሪ ለሚሽነሪነት መጥቶ የሃይማኖት ካባ ደርቦ መጥቶ ነው ከሱ አያት ከሱ የተወለደው። አያቱ ባሻ ጆንስ ለሚሽነሪነት መጥቶ ነው የእሱን አያት አግብቶ የወለደው፣ ሴት አያት። ስለዚህ ባንዳነት ዝም ብሎ ሳይሆን በግብረ ስጋ ግንኙነትም በደምም የሚመጣ ነገር ነው ስንል እንዲህ አይነት ነገሮች አሉ። ራሳቸውን በአንደበታቸው የመሰከሩት እኮ ነው። እኔ የየመን ደም አለብኝ ብሏል ያ ጠቅላይ ሚኒስትር። የየመን ዝርያ አለብኝ ብሎ በአደባባይ በግልጽ ነው የተናገረው። እንግሊዘኛ መስማት የማይችል ሰው ያለ ይመስል በእንግሊዘኛ ነው ሲናገር የነበረው። እነዚህ ሰዎች ኢትዮጵያን እንቆርሳለን ሲሉ ኢትዮጵያዊነት የሚባል ምንም አይነት መንፈስ በውስጣቸው ስለሌለባቸው ነው የሚጨክኑት። ተዋልደዋላ፣ ከነጩም ከምኑም ተዋልደዋል። ስለዚህ ኢትዮጵያዊነት የለባቸው። እነሱ ባንዳነታቸውን ማለት ነው በተለያየ መልኩ ሲያንጸባርቁ እችን ውድ ባንዲራ ማለት ነው አህያቸውን አልብሰው የራሳቸውን ባንዲራ ከፍ አድርገው የሚያውለበልቡ ሰዎች ናቸው። ለምን ይጨክናሉ አለን። ዛሬ ደግሞ ፌስቡክ ላይ የተለቀቀ ነገር አይቻለሁ። የኢትዮጵያን ባንዲራ ጠረጴዛ አንጥፈውበት የራሳቸውን ባንዲራ የክልላቸውን ባንዲራ ይዘው ማለት ነው። እቺ ባንዲራ አትባልም፣ ሰንደቅ ዓላማ ነው የምትባለው። የነሱ ጨርቅ ነው ባንዲራ የሚባለው። ባንዲራ originally derived from Italic word፣ የጣሊያንኛ ቃል ነው። ስለዚህ እኛ ማለት ነው በቅኝ ገዢ፣ በወራሪ፣ በናዚ ቋንቋ ተጠቅመን እችን ውብ ሰንደቅ ዓላማ ባንዲራ አንልም። ባንዲራ የነሱ ነው። የትም የማይደርሱበት ጨርቃቸው፣ የጠባብነታቸው፣ የጎጠኝነታቸው፣ የባንዳነታቸው ምልክታቸው እሱ ባንዲራ ነው። ይሄ ሰንደቅ ዓላማ ነው። ሰንደቅ ዓላማ ነው። ይገባሃል? ባንዳዎችና የባንዳ ልጆች ይገባቸዋል። ይሄ ከባንዳነት የመጣ አይደለም። ለኖህ የተሰጠው ቃል ኪዳን ከእግዚአብሔር ጋር ግንኙነት ያለው ህዝብ፣ በፈሪሃ እግዚአብሔር የተሞላ ህዝብ፣ በቃል ኪዳን የተሞላ ህዝብ ይሄንን ይዞ የሚዋጋው፣ ይሄንን ይዞ ነው የሚዋጋው፣ ድል የሚያደርገው፣ የሚያሸንፈው። የክልል ባንዲራ ወይም የምናምን ባንዲራ ይዞ አይደለም። ባንዲራችሁን እዛ ቀቅላችሁ ብሉት። ባንዳዎች ይችን ሲያዩት ለምን ይንገበገባሉ? ባንዳዎች ይቺ ላይ የ666 ምልክት ለማድረግ ለምንድን ነው የሚተጉት? ለምን ፈለጉ? ኢትዮጵያዊነትን መንፈስ ለማጥፋት፣ አንድነትን ለማጥፋት፣ ህብረትን ለማጥፋት፣ ለመሸንሸን የነሱ የእንግሊዝ እቅድ አለ። እችን ሀገር ማየት የማይፈልጉ አውሮፓውያኖች አሉ። የእነሱን ሚና ነው እየተጫወተ ያለው ወያኔ። የእነሱን የቤት ስራ ነው እየሰራ ያለው ወያኔ። ማንም ኢትዮጵያዊ ጨክኖ ይችን ባንዲራ አይረግጥም። ወያኔና ወሮ በላ አንበጦቹ ግን ባንዲራ ይረግጣሉ። ሲያቃጥሉም ነበረ፣ ሲቀጥሉም ነበረ፣ ሲቀዱም ነበረ። ሌሎችም ይሄን ባንዲራ ላይ የምትዝት፣ እዚህ ባንዲራ ላይ የምትተፋ፣ ይሄን ባንዲራ የቀደድክ ያቃጠልክ ሁሉ የእጅህን ታገኛለህ። ወደድክም ጠላህም አያቶቻችን የሞቱለት፣ አባቶቻችን የተጋደሉለት ባንዲራ ባንተ በውርጋጥ አይረገጥም፣ ባንተ በውርጋጥ አይሰደብም፣ ባንተ በውርጋጥ አይቃጠልም። ይሄን ሁሉ ያደረግክ ሁሉ የእጅህን እንደምታገኝ መቼም ይሁን መቼም አትጠራጠር። እንዳንተ መንደር ላይ ጨርቅ ቀጣጥሎ አይደለም ይህንን ሰልፍ ለመውጫነት የተጠቀመበት ህዝቡ። ለሰልፍ መውጫነት የሚጠቅም ባንዲራ አይደለም። በጣም በጣም ancient history፣ በጣም የቆየ ታሪክ፣ የቆየ ሚስጥር ያለው ባንዲራ ነው። ለአንተ ምንም ላይመስል ይችላል። እነሱ የሚያረክሱት ኢትዮጵያዊነት በዓለም ላይ ማንም ሲጠቀምበት የነበረው፣ ማንም በበጎ ተምሳሌትነት ሲያነሳው የነበረ ታላቅ victorious people፣ ጀግና ህዝብ። አዎ፣ ጀግና ህዝብ። እነሱ ባንዳነትን ቀምመው ነው የሰጧቸው እንግሊዞች ለወያኔዎች። እነሱ ደግሞ ለእኛ ቀምመው ይሰጡናል። የሚቀበል ይኸው በጎጥ እየተደራጀ በየአዳራሹ የምን ኢትዮጵያዊነት የምን ምናምን እያለ ይዝታል። ከየትም የማትደርሱ፣ የትም የማትደርሱ፣ ከየትም የማትነሱ፣ የትም የማትደርሱ ወገኖች፣ አሁንም ኢትዮጵያን ላይ የምትዝቱ የትም እንደማትደርሱ እኔ እነግራችኋለሁ። ወደዳችሁም ጠላችሁ በደም ያስተሳሰረ፣ ሚሊዮኖችን በደም ያስተሳሰረ፣ ማናችንም ብንሆን እስከ መጨረሻው ድረስ የትኛውን መስዋዕትነት የምለት ሰንደቃችን ነው። ይሄ የማንነታችን ሚስጥር ነው። ተዋጠልህም ተፋኸውም አንተ ትወጣለህ እንጂ ይቺ ትወጣለች። አንተ ትሻግታለህ እንጂ ይቺ ትለመልማለች። እዚህ ውስጥ ብዙ ነገር አለው፣ ብዙ ሚስጥር አለው። አይገባህም፣ ነግቶም አይገባህም። እሺ፣ አሁን ወደ class ገባ ገባ በሉ፣ ገባ ገባ በሉልን። እኔ ወያኔዎችና ሌላ ጸረ ኢትዮጵያውያኖች እንዲገቡ ነው የምፈልገው። ወያኔዎችና ጸረ ኢትዮጵያውያን ግን እንዲገቡ ነው የምፈልገው። ኢትዮጵያውያን ወገኖቼ፣ አንድነት ወዳድ፣ ፍቅር ወዳድ፣ ሰላማዊ ወዳድ ኢትዮጵያውያኖችማ እስቲ ለነሱ ደግሞ ተራችሁን ቦታቸውን ለቀቅ ለቀቅ አድርጉላቸው። አዎ፣ እንዲገቡ ፈልጋለሁ፣ እንዲሰሙኝ፣ እንዲሰሙኝ። አዎ፣ ከጸሎት በፊት እንደምታዳምጡኝ አውቃለሁ። ወያኔዎችና ጸረ ኢትዮጵያውያን የሆናችሁ ሌሎችም አካላቶች another ወያኔ ማለት ናችሁ እኮ እናንተ። ምንም ሌላ ስያሜ አያስፈልግም። ገባ በሉ። ወላጅ አምጣችሁ የነበራችሁም ያው አድርጌያቸዋለሁ። ግቡ። አርፍዳችሁ ግን ተንበርከኩ። ተንበርክከሽ እያንዳንድሽ እንድታዳምጭኝ እፈልጋለሁ። ለማዳመጥም አይደል የመጣኸው? አዎ፣ ለማዳመጥ ነው የመጣኸው። አዳምጥ። ስለምትፈልግ ነው የምታዳምጠው። እኔ ተራ ወሬ አይደለም ማወራልህ። የመንደር ወሬ፣ የግለሰብ ወሬ አይደለም የማወራልህ። በደንብ አዳምጥ፣ በደንብ አዳምጥ። ስለዚህ እኛ ኢትዮጵያዊነትን ሲያዳክሙ እያየን ዝም እምንል ሰዎች መቆም አለብን። አሁን ሆቺሚን የቪየትናሙ ሆቺሚን ፈረንሳዮችን ልቅምቅም አድርጎ ድባቅ መቷቸው ከአሜሪካን ጋር እንደገና ደግሞ ጦርነት ሲገጥም ኧረ አችላቸውም፣ የሌላቸው መሳሪያ የላቸውም ተብሎ ሲያማክሩት የእኛ role model ኦች ኢትዮጵያውያን ናቸው ነው ያለው። የእኛ role model ኦች ኢትዮጵያውያን ናቸው ነው ያለው እንጂ እከሌ ብሔር ስም ጠርቶ አይደለም ያለው። ኢትዮጵያውያን ናቸው አለ። በሚያስደንቅ ሁኔታ ዛፍ የለበሰ train እንዴት አድርገው እንደሰሩትም በጣም የሚገርም ነገር ነው። ከአንድ ሰው ጋር ይህንን ነገር share ስንደራረግ ነበር። ዛፍ የሚንቀሳቀስ ዛፍ ነው፣ ውስጡ ግን train ባቡር ነው። የትም ቦታ ላይ በእንጨት ሰርተውት ማለት ነው። ውስጡ ግን ባቡር ነው። ባቡር ውስጥ ወታደሮች አሉ። ዛፉ ይንቀሳቀሳል፣ ጫካው ይሄዳል፣ ሜዳ ላይ በየተራራው ላይ በየምኑ ላይ ይሄዳል። እንዴት አይነት ስራ እንደሆነ የሰሩላቸው አሜሪካኖች። እሱ ውስጥ ሆነው ግን መትረየስ ያርከፈክፉባቸው ነበር። የሚንቀሳቀሰው ዛፍ ነው፣ የበቀለ ዛፍ፣ ውስጡ ግን ባቡር ነው። እንዲህ አይነት ነገር ሰርተው አሜሪካንን 10 ዓመት ቀጥቅጠው በቃ ያላወረደችው ቦምብ የለ፣ ያላወረደችው ፈንጂ፣ ያልተጠቀመችው መሳሪያ የለም። በሽንፈት ነው የወጣችው። ሁል ጊዜም ይናገራል ሆቺሚን፣ "Ethiopians are our best model" ነው ያለው። ገበሬዎችን ሰብስቦ አሜሪካንን እገጥማለሁ ብሎ ሲል ኧረ ተው አትችልም፣ በዚህ ኋላ ቀር መሳሪያ በኋላ ቀር መንገድ አችላቸውም አለው። ያለኝን resource እጠቀማለሁ። ድፍረትና ጀግንነትን ከኢትዮጵያውያን ተምሬያለሁ። ለእኛ ጥሩ ሞዴሎቻችን የኢትዮጵያ አርሶ የኢትዮጵያ ገበሬዎች ናቸው። አንድነት ወዳድ ብሔር ብሔረሰቦች ናቸው። ጠቅላላው የኢትዮጵያ ሕዝብ አድዋ ላይ ሄዶ ያንን በመሳሪያ የታጀበ ነጭ ነጫጭባ ድባቅ የመታው በ8 ሰዓት ጦርነት እሱ ነው ሞዴላችን አለ። አንተ ዛሬ ትፈላሰፋለህ፣ እንደዛ እንደዚህ እያልክ ትፈላሰፋለህ። እንደዚህም አልክ እንደዛም አልክ የትም አትደርስም። አንተ ትወድማለህ። ያው እያቃረህ ኢትዮጵያዊነት ይለመልማል። አሁን class ኡን ልቀቁላቸው ለእንደዚህ አይነት ለነ ሲልጢ ምናምን የምትባሉ ልቀቁላቸው፣ ወዳጆች ልቀቁላቸው። በደንብ አዳምጥ፣ በደንብ ጆሮን እያሳከከ አንተ የበረት የጉግማንጉግ ልጅ። እነዚህ እኮ ሰዎች አንድ የአረብ ተልእኮ አላቸው፣ ሌላ ሌላ mission አላቸው። ወያኔ እየሰራላቸው ያለውን ነገር ትተው ምንም ያላረገቻቸውን ኢትዮጵያ ላይ ዘለው ባንዲራዋ ላይ የትም አታገኛትም። ኢትዮጵያንም አታገኝም፣ ባንዲራ ሰንደቅ ዓላማዋንም አታገኛትም። ሰንደቅ ዓላማ ሲያምር ይቀራል፣ አታገኛትም። ገብቷል አይደል? ወያኔ እዚህ ጋር ሹምሽር እያለ እዛ ጋር አሳርህን እያበላ እዚህ ጋር ደግሞ ኢትዮጵያ ምናምን ገረመሌ ብለህ ሌላ ከአድማስ ወዲያ ማዶ ልትቃዥ ትሞክራለህ። የቀን ቅዠታ። ገባ ገባ በሉ። እንዲህ ስትቃጣይ እኔ ስንት ወያኔ፣ ስንት ጋጦጥ፣ ስንት ጠባብ፣ ስንት ጸረ ኢትዮጵያዊ እንደረመረምኩ አውቃለሁ። ስትሰደቡ ስንቴ እንደሞትሽ እያየሁሽ ነው፣ እያንዳንድሽን ማለት ነው። ኮራ ዘና ብዬ እገልሃለሁ፣ ጭንቅል ጭንቅላትን እያልኩ በአስተሳሰብ እገልሃለሁ። የሞታችሁ ናችሁ፣ ድጋሚ እገላችኋለሁ። ሳትፈልግ ትሰማለህ አይደል? ስለዚህ ፈልገህ ነው የምትሰማው። በድንገት ዝም ብለህ እኮ ዞር ዞር ስትል አየኸኝ፣ እኔን ስለምፈልግ ታዳምጣለህ፣ አትሄድም። ደስ የሚለው ነገር እስከ መጨረሻው ተጽዕኖን የማውቀው እንዳንተ አይነቱ ቁጭ ብሎ ስራውን ፈቶ ስለሚያዳምጠኝ፣ ሌላው ወገን ኮነር ጨብጦ ነገውን ሊያስተካክል ለአገር በየትኛው በኩል መቆም እንዳለበት፣ ለወገን እንዴት መድረስ እንዳለበት፣ ኢትዮጵያዊነትን እንዴት አብረን ማሳበብ እንደምንችል ትምህርት ይወስዳል። እንዳንተ አይነቱ ደግሞ ሊያስብ የፈለገውን ተንኮል ከውስጡ አጥቦ አውጥቶ ተስፋ ቆርጦ ተሽመድምዶ በዳዴ ሲሄድ አየዋለሁ። Because ከብን አትበልጡም። እናንተ እፍኝ የማትሞሉ የእፉኝት ልጆች ከብዙሃኑ ኢትዮጵያዊ፣ ከባለታሪኩ ኢትዮጵያዊ፣ ከድንቅ ኢትዮጵያዊ፣ ከአንድነት ወዳድ ኢትዮጵያዊ፣ እናት አባቱ ከተጋደሉለት ኢትዮጵያዊ፣ ለዚህ ሰንደቅ በፍቅር ከቆመ ኢትዮጵያዊ ስትመዘኑ ግራም አትሞሉም። ግራም ግራም አትሞሉም።
እኔማ block አላደርግም። እነዚህን block ከማድረግ በፍጹም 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 እንዲሰሙ ፈልጋለሁ፣ እንዲሰሙ ፈልጋለሁ። Because victorious አይ እንደዚህ በሀሳብ ቀጠቅጥሽ ቁጭ ብለሽ ውለሽ ታድሪያለሽ 24 ሰዓት ባወራ። ስለዚህ በጣም ውጤታማ ነኝ። ተራ ወሬ አይደለም። እኔ የመንደር አሉባልታ እከሌ እንደዚህ እከሌ እንደዚህ ለማለት አይደለም። እዚህ ጋር የምታደመው ስለ ሀገሬ ነው። ቁም ነገር ቁም ነገር ቁም ነገር ቁም ነገር ቁም ነገር እና ቁም ነገር ነው የምናወራው። በእውነት ቁም ነገር ነው እያወራን ያለ ነው። ወያኔ የሚሰራውን ነገር ትተህ አንተ እዚህ ጋር ምንም ባልተሰራ ታሪክ አዎ በጨጠ እነሱ የራሳቸውን የቤት ስራ እየሰሩ ነው። በጣም በሚገርም ሁኔታ ማለት ነው። ሹምሽር አካሂደዋል። ሹምሽር ብለው አካሂደዋል። መተካካት ይሁን መሰካካት አይታወቅም። በመጨረሻ ሰዓት ላይ የማንን ልብ ሊገዙ እንደፈለጉ አይታወቅም። በእውነት እኔ የሚያሳዝኑኝ ሰዎች አሉ እዛ የተሾሙት ውስጥ ማለት ነው። በነገራችን ላይ ማለት ነው፣ በነገራችን ላይ በቀደም ማለት ነው ኦቦ ሊበን ዋቆ ዶክተር እንዳልሆኑ ተናግሬያለሁ። በእርግጠኝነት tangible evidence አግኝቻለሁ። From the honest source of information እሱን ነግሬያቸዋለሁ። ሌላ ደግሞ የውሸት ሶስት ዶክተሮች አሉ፣ ጠብቁኝ። በቅርቡ የተነቃባቸው ሶስት ዶክተሮች ተነቅቶባቸዋል። በቅርቡ ሁሉን ነገር አጣርቸው እላቸዋለሁ። ህዝብ ብሎ አያውቅም። እኔ ስለ ግለሰቦች መማር አለመማር አይደለም፣ ግን ያቺን ታፔላ ያቺን title አንጠልጥለው ለምን ህዝብ ይሸውዳሉ? ለምን መድረክ ያበላሻሉ? ስለዚህ ስማቸውን ይጠቀሙ፣ title ኡን ገንጥለው ይጣሉት። Because የላቸው፣ ከሌለ የለም እኮ፣ ከሌለ የለውም። ገብቶሃል አይደል? እያንዳንድ ይህንን ማወቅ አለብን። እነሱ ዛሬ ወያኔ እያደረገው ነገር በመላው ሀገሪቷ ከትግራይ ለተፈናቀሉ፣ sorry, sorry, sorry፣ ከኦሮሚያም ከአማራም ክልል ለተፈናቀሉ ለትግራይ ተፈናቃዮች ኢትዮጵያ ንግድ ባንክ ባጀት እንዲመድብ፣ ገንዘብ እንዲሰጥ፣ ካሳ እንዲሰጥ ብለው ወስነው ይችን ጨዋታ እየተጫወቱ ነው። እብድ እብድ ጨዋታ የምትባል። እኔ እዚህ ጋር መናገር የምፈልገው ነገር በየመንደሩ፣ በየዞኑ፣ በየወረዳው፣ በመላው ኢትዮጵያ ለሞቱት ኢትዮጵያውያን ደም ካሳ የሚከፍለው ማን ነው? ነፍሳቸውን ላጡ፣ ለቆሰሉ፣ ከቤት ንብረት ለተፈናቀሉ ወገኖቻችንስ? ለአማራው፣ ለኦሮሞ፣ ለቤኒሻንጉሉ፣ ኦጋዴን ለሚሰቃየው ሶማሌ፣ ለኮንሶው፣ ለዲላው፣ ለጌዲዮ ዞን ውስጥ ላለው ማን ነው ካሳ የሚከፍለው? ቤት ንብረቱ ለወደመ፣ ህይወቱን ላጣው እነሱንስ ማን ነው የሚከፍላቸው? እዩ፣ ወያኔ ማለት ለአንድ ክልል የቆመ የሽፍታ ስብስብ ባንዳ። እንዲህ አይነት ሰዎች ናቸው አውጥተው ንግድ ባንክ ከአማራ ክልልና ከኦሮሚያ ለተፈናቀሉ የትግራይ ተወላጆች ማቋቋም የሚሆን ብር ማምጣት አለበት ብለው የሚሉት። ወስደውትም ሊሆን ይችላል። እስካሁንም አያፍሩም። ትንሽ ለሚናገሩት ነገር ትንሽ አፍረት የላቸውም። የአማራው ደም ውሃ ነው። የኦሮሞ ደም ውሃ ነው። የኮንሶ ደም ውሃ ነው። የጋምቤላ ውሃ ነው። የጋምቤላ የሌላው ኢትዮጵያውያን ህይወት የጉንዳን ህይወት እንኳን የጉንዳን ታክል ክብር የለውም። እነሱ ግን ጠግበው ሲያቃጥሩ ሲሰልሉ የነበሩት ሁሉ ፈርተው ወደ ክልላቸው ስለሄዱ ለእነሱ ማቋቋም የሚሆን እንጂ ማንም ኦሮሞ ትግሬን አላባረርም። ማንም አማራ ትግሬ በመሆኑ አላባረርም። የወያኔ ጆሮ ጠቢ ሆነው የበሉበትን ወጪት ሰባሪ ሆነው ካሳደጋቸው ካኖራቸው ቅጫማቸውን አራግፈው ሀብታም ሆነው ከበለጸጉበት ምድር ላይ ራሳቸው ናቸው ባንዳነታቸው በልጦባቸው ወያኔነት በልጦባቸው የተለዩት እንጂ ዛሬም ቁጭ ብለው በሰላም የሚኖሩት የትግራይ ተወላጆች አሉ። ጎንደር ውስጥ፣ አማራ ክልል ውስጥ፣ ኦሮሚያ ውስጥ አሉ። ምን አስኬዳቸው እነዛ? አላ ችግር አለ፣ ችግር አለ። የትም አይደርሱም። ለራሳቸው የማይበጁ፣ ለራሳቸው የማይሆኑ፣ የራሳቸውን ሰው ማስጠል የማይችሉ እንደዚህ አይነት ሰዎች ናቸው።
መተካካት ተብሏል። ያው መተካካትም መሰካካትም መሆኑ ነው እንግዲህ። በመጨረሻ ሰዓት የህዝብን ብሶት ለማርገብ የተጠቀሙባት አዲስ system በዛ ወንጋራ ጠቅላይ ሚኒስትር አማካኝነት፣ እሱ ያው ስራ እንደማይሰራ ይታወቃል። አሁን የተሾሙት ደግሞ በሙያቸው ከምርምር ተቋማት የተመረጡ ናቸው። እውቀት የተመረጡ ናቸው አሉ። ሞልተዋቸው፣ syringe ሞልተዋቸው። ሲቪል ሰርቪስ የሚባል ዩኒቨርሲቲ አለ። ከኮሌጅ ወደ ዩኒቨርሲቲነት ያሳደጉት አለ። ከዛ ነው እንደ ቡና ቁርስ ዶክተሬቱ ምኑም ምኑም የሚሰጣቸው። ዶክተሬት እንደ ቡና ቁርስ እኮ በእነሱ ወርቅ እየዞረ ለአቦይ ስብሃት፣ ለጀነራል ሳሞራ የኑስ፣ ለከሌ ለከሌ እየተባለ እኮ መታደል ጀምሯል። የሚገዙበት የሚሸምቱበት ደግሞ የዲግሪና የዶክተሬት የማስትሬት ገበያ ደግሞ አለ። ባንዳዎች እንደዚህ ስትንጫጩ በጣም ደስ ይለኛል። እና በጣም የሚገርም እኔ ሬድዋን ሁሴንን የኮሚኒኬሽን ጉዳዮች ሚኒስትር አደረጉት። ከኋላ ደግሞ ያ ክፍታፉ ጌታቸው ረዳ መጣ። እሱም እንደ ጉማሬ አጓርቶ አጓርቶ ቅሌቱን ከኢትዮጵያ እስከ ጀርመን ድረስ ቅሌቱን አሳይቶን ይኸው ወደ ጓሮ አደረጉት። አሁን እነዚህ ሰዎች የትግራይ ተወላጅ ወይም ደግሞ ወያኔ ከፊት ለፊት የለም ብለው ሊሸውዱን እኮ ነው። ውጭ ጉዳይ ሚኒስትር ተብሎ የተሾመው ወርቅነህ ገበየሁ እልም ያለ ትግሬ ወያኔ፣ ኦፒዲኦ ውስጥ የተሸሸ ትግሬ ወያኔ፣ ሻሸመኔ ስለተወለደ ትግሬነቱን ወያኔነቱን ተወ እንዴ? ኦሮምኛ ቻለ፣ ኦፒዲኦ ውስጥ ተሰገሰገ። በክፉ ቀን ያው ወደዛው ወደዛው። ቴድሮስ አድሃኖምን አንስተውት ዞር አድርገውት ሌላ ቴድሮስ አድሃኖምን ተሾሙብን። ብሔር ሲባል፣ የብሔር ተዋጽኦ ሲባል ወርቅነህ ገበየሁ ከኦሮሚያ ተብሎ ይባል። አይናችሁን በጉጠት እናውጣው ፊት ለፊት፣ አይናችሁን ጨፍኑ ላሞኛችሁ ነበር ድሮ የሚባለው። አሁን ግን አይናችሁን በጉጠት ስናወጣው ዝም በሉ። ረድዋን ሁሴንን ልንገራችሁ፣ ሲራጅ ፈጌሳን ልንገራችሁ። መከላከያ ሚኒስትር ሲራጅ ፈጌሳ አለ። በእውነት አሁን ኢትዮጵያን መከላከያ ሰራዊት እየመራ ያለው የአራተኛ ክፍል መሀይሙ ሳሞራ የኑስ ነው ወይስ ደግሞ አሻንጉሊቱ ሲራጅ ፈጌሳ ነው? ረድዋን ሁሴንን አንስተው ወጣቶችና ስፖርት ሚኒስትር አደረጉት። አንድ ዓመት ሳይሰራ ምን ውስጥ እንደከተቱት አይታወቅም። በቅርብ ስለማውቃቸው ነው። እኔ ስልጤ ዞን ውስጥ ባህልና ቱሪዝም መምሪያ ውስጥ የስነ ጽሁፍ expert ሰርቻለሁ። I know who is ረድዋን ሁሴን። ሲራጅ ፈጌሳ ተሹሞ ከሄደ በኋላ ነው እኔ የሄድኩት actually ወደ ዞኑ። ነገር ግን ሲራጅ ፈጌሳ እንዴት ተንደርድሮ ወደዛ እንደሄደ አውቃለሁ። የትግሉ አቀጣጣይ አልነበረም። የትግሬ የስልጤ ማንነት ጥያቄ አንገብጋቢ ከፊት የነበረ leader አይደለም። አንድ ኢንጂነር ነበረ። በጣም ይህን ጥያቄ አስነስቶ ህዝቡን ሲያታገል የነበረ። ረድዋን ሁሴን ደግሞ ተቃዋሚ የነበረ ሰው ነው። ተቃዋሚ፣ ወያኔን ተቃዋሚ የነበረ ሰው ነው። አስቀንጥሰውት ነው ተገልብጦ እንደገና ደግሞ ወደ ኢህአዴግ መጣ። በስልጣን በምናምን አፉን ነካ ሲያደርጉት ወደዛ ተቀየረ። ሲራጅ ፈጌሳ መከላከያ ሚኒስትር ሆነ። ምንም የሚሰራው ስራ የለም። እሱ የግብርና ባለሙያ ነው። በግብርና ነው ዲግሪ ያለው። እነሱ ከስልጤ ዞን ሲሄዱ የስልጤ የህዝብ ጥያቄ ዞን የመሆን ጥያቄ ነው። ከጉራጌ ዞን ሲገነጠሉ በጣም ፍጭት ነበረ። እኛ ጉራጌዎች ነን የሚሉ አሉ፣ ስልጤዎቹ ስልጤ ስልጤ ነው የሚሉ አሉ። በፊት በጉራጌ ዞን ውስጥ ነበሩ። በእነዚህ መካከል አሁን ስልጣን ላይ ያሉት ሁሉ ስልጤ ጉራጌ ነው የሚለው ነው። Because ስልጤ ጉራጌ ነው የሚለው ውስጥ ነበረ የተማሩም የነበሩት። ከዛ መሀል ይሄ አጭበርብሮ ሲራጅ ፈጌሳ የሚባለው ጓደኛውን የትግሉን መሪ የነበረውን ሰው እሱ ከላንፍሮ ወረዳ፣ ይሄኛው ምስኪኑ ከዳሎቻ ወረዳ ህዝቡን ተቃውሞ በሆነ ነገር አጀንዳ ላይ ተቃውሞ እንውጣ ብሎት መንግስት በቃ እኔ ሁላ ደረጃ አንተ ማደረጃ ብሎ ሁሉም የወረዳ የወረዳ ህዝብ አንቀሳቅሱ ተብለው ተመካክረው ነበረ በዚህ ትግል ውስጥ። እሺ ብሎ ይሄ ምስኪን ህዝቡን አስወጥቶ ለተቃውሞ ሲመጣ ያኛው ደግሞ መንግስትን ደግፎ ሰላማዊ ሰልፍ ወጣ። ሲራጅ ፈጌሳ ምን አደረገው? አስመታው ማለት ነው።
በዚህ ውስጥ ነጥሮ የወጣውን፣ በብልጠትና በቅሌት ነጥሮ የወጣውን ደግሞ መለስ እውቅና ሰጠውና ስልጤ ዞን ይሁን አለው። ሲራጅ ፈጌሳን ደግሞ ወጣቱ ምሁር ብሎ ፓርላማ ላይ መርቆ አውድሶ የፌዴራል ጉዳዮች ሚኒስትር አደረገው። የፌዴራል ጉዳዮች ሚኒስትር ሆኖ አረብ ሀገር ሄዶ የማያውቅበትን መኪና ሲነዳ አደጋ ደረሰ። እኔ እዛ ነበርኩኝ። እሱ አደርስበት እኔ ስልጤ ነበርኩኝ። አርሶ አደሩ ሁሉ ተሸማቆ ማለት ነው። አንድ ሰው ብንወክል እሱም ሊሞትብን ነው ብለው አዝኗል። የምር አዝኗል። ዳነ። ከዛ በኋላ ደግሞ ወደ ሱማሌ ክልል ሲሄድ ሹፌሩ ከክልሉ ከዞኑ ይዞት የሄደ ሹፌር ነበረ። የእሱ ሹፌር ከዞኑ ይዞት የሄደ ሹፌር ነበረ። ወደ ሶማሌ ክልል ለስራ ጉዳይ ሲሄድ ሲራጅ ፈጌሳ ይሄ ሹፌር ስልክ ይደወልለታል። ከዛ ከጀርባቸው ከኋላቸው ጋርዶች አሉ። ያው ሚኒስትር ነው፣ የሚጠብቁት አሉ፣ ከመንግስት የተመደቡለት። ሹፌሩ ስልክ ያወጣና ሲለው በዚህ በኩል አድርገን ወደ ሶማሌ ክልል እየሄድን ነው ብሎ ሲያወራ ጆሮውን ጎትተው አውርደውት አውጥተውት በአስቸኳይ ወደ መጣበት ዞን አሉት። Because ሚኒስትር እያወጣ ነው። አንድ ሚኒስትር እዚህ ጋር ነው የሚሄደው፣ እዚህ ጋር ነው የሚሄደው ብሎ እሱ የለመደው የዞን የወረዳ የምናምን የቀበሌ ሰዎች ማመላለስ ነበር። ሚኒስትር ሲሆን በአንዴ እሱ ይሻለኛል ብሎ አስመደበው። ሲለው ሲራጅን ይዤ እዚህ ሶማሌ ክልል እየሄድኩኝ ነው ምናምን። እና ልጁ ሹፌሩ ተባረረ። ምን ለማለት ነው? በተአምር ማለት ነው። በተአምር አምነውበትም አቅምም ኖሯቸው አይደለም። ረድዋን ሁሴን የደቡብ ክልል የትምህርት ቢሮ ኃላፊ ነበረ። ከዛ በኋላ ነው ወደዚህ መጥቶ ሚኒስትር ማዕረግ ድረስ የደረሰው። I know him well። በእርግጠኝነት ከሰማ ረድዋን ሁሴን ታስታውሰኛለህ። አሸም የምትል መጽሐፍ መጽሔት፣ የዞኑ ልዩ መጽሔት እንግዳ አድርጌ interview አድርጌያለሁ። አንተ ተመርጠህ ማለት ነው። የእናንተ መጽሔት ዋና አዘጋጅ የነበርኩ ሰው ነኝ። ታውቀኛለህ። ፈረጃት መጽሔት፣ አሸም መጽሔት፣ በአማርኛ የሚታተም መጽሔት፣ ባህላችሁን፣ ፎክሎር፣ ስነ ቃል፣ የቱሪስት መስህቦቻችን የማስተዋውቀው እኔ ዮሴፍ ይጥና የምባለው እኔ ነኝ። ከሰማኸኝ ስልጤ ዞን ስልጢ ወረዳ ቅበት ላይ ያደረግከውን ደግሞ ነገር እግዚአብሔር ይፋረድሃል። ቤተ ክርስቲያን እንዲቃጠል እጅህ አለበት ሴራው ላይ። ዛሬ አዘርነት ወረዳ ላይ የታሰሩ ክርስቲያኖች አሉ። ቤተ ክርስቲያን ለዓይናችን ማየት አይገባንም ብለው ወራቤን እኮ ኢራቅ እናርጋታለን ብላችሁ ምዝቱ ሰዎች ናችሁ እኮ። ወራቤን ኢራቅ እናረጋታለን፣ ባግዳድ እናረጋታለን ብላችሁ በሙስና የተጨማለቃችሁ፣ አሁን የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ የተባለው ካቢኔ መሐመድ የሱፍ የተባለ የዳሎቻ ወረዳ የሴፍቲኔት ብር ሟ አድርጎ ሟ ብሎ እንዴ እዛ ዞን እኮ ሙስና ሲበሉ አይታሰሩም፣ አይከሰሱም። ሹመት ነው፣ ሹመት ነው የሚቀየርላቸው። መሐመድ ዩሱፍ የዳሎቻ ወረዳ አስተዳዳሪ ሆኖ በሙስና የሴፍቲኔት ብር የመንግስትን የአርሶ አደሩን የድሃውን አርሶ አደር ዝናብ አጠር አካባቢ ያሉ አርሶ አደሮች የሚሰጣቸው እርዳታ ብር ነው በሴፍቲኔት። እሱም ብር ሟ አድርገው ቡና ቁርስ አድርገው እንክት አድርጎ በሚገርም ሁኔታ ደግሞ በዞኑ የኮሚኒኬሽን ጉዳዮች ኃላፊ ያደረጉት። ከኔ ጋር የመጨረሻ እንዋደድም ነበር። በጣም ጠባብ። በሚገርም ሁኔታ ኢህአዴግ የፌዴራሊዝሙን apply ሲያደርግ ስልጤ ዞን ውስጥና ተመሳሳይ ዞኖች ውስጥ ህዝቡ ምን አይነት ስቃይ ላይ ተጥዶ እንደሚኖር አያውቁም። የበላዮቹ ቢያውቁም they don't care about the people who are living at the ወረዳ, at the zone። እነሱ በጣም የሚገርመው የዞኑ ፋይናንስ ቢሮ ኃላፊ፣ ፋይናንስ መምሪያ ኃላፊ የነበረ ጃቢር የሚባል ሰው የ NGO ብር ዋጥ አድርጎ ምን አደረጉት? በስልጤ ዞን ጤና መምሪያ የሰው ሀብት አስተዳደር ኃላፊ አደረጉት። ያንን ብር ግን ማን ነው የሚመልሰው? ምስኪን ነው ህዝቡ። ውልባረግ የምትባል ወረዳ ጉድ ልንገራችሁ። የውልባረግ ወረዳ አስተዳዳሪው ጠገራ መሀይም፣ መሀይም አይገልጸውም። ጠገራ መሀይምም ነበረ። እኔ ውልባረግ ወረዳ ጥግ ድረስ ዙሪያውን ሁሉ ዞኑን፣ ዙሪያውን ቀበሌውን ሁሉ አውቀዋለሁ። በጋዜጠኝነት ስራ ብዙ ነገር ሰርቼላቸዋለሁ።
እነሱ በእውነት በጣም በሚገርም ሁኔታ ማለት ነው ወደ ወረዳ፣ ዞን ብላችሁ ወረዳ ነው። ከወረዳ ደግሞ ቀበሌ ነው የምትገቡት። ቀበሌ ስገባ በጣም ነው የደነገጥኩት። በጣም ነው የደነገጥኩት። በማህበር የተደራጁ ሴቶችን የስራ እንቅስቃሴ፣ በማህበር የተደራጁ ወጣቶችን የስራ እንቅስቃሴ ልመለከት ልታዘብ ነው የሄድኩት። ነገር ግን ማለት ነው የቀበሌው አስተዳዳሪ ጅራፍ ይዞ ነው ሰው የሚገርፈው። እንደ ንጉስ ያጎነብሱለታል። ይሄንን ጥግ ድረስ ገጠር ሄዶ ህዝቡ እንዴት እንደሚሰቃይ፣ እንደ የድሮ ስርዓት ናፋቂ ምናምን እያለ ኢህአዴግ ሲሳደብ በጣም ነው ያፈርኩት እኔ የዛኔ። በእውነት ጅራፍ ይዞ ነበረ የሚጋረፈው። ጅራፍ ይዞ ይዞራል። ለምንድን ነው ጅራፍ ያዝከው አልኩት። ጥጋበኛ ገርፍበታለሁ አለኝ። ጋዜጠኛ በጣም ነው የሚፈሩት። እኔ አብሮኝ ዕቃ የሚሸከም አለ፣ ካሜራ የሚሸከም፣ ባጌን የሚሸከም አለ። ድረስ ተጓዝኩ። ስሰራ ነበረው። ያሳዝን። I love፣ እወዳቸዋለሁ፣ በእውነት እወዳቸዋለሁ። ካቢኔዎችና ባለስልጣን ነኝ ባዮቹን ግን መቼም ቢሆን አልፋታችሁም፣ ጉዳችሁን አዝረከርከዋለሁ። እነዚህ ሰዎች መሐመድ የሱፍ የሚባለው እኔ ስራ አቆምኩኝ፣ አላሰራ አለኝ። በጣም መጥቶ አከብረሃለሁ፣ የበፊት አለቃዬ አከብረሃለሁ፣ በእውነት smart ሰው ቀድረላ መሐመድ የሚባል በጣም የተባረከ ሰው፣ በእውነት ሳይን እውቀቴን ሳልቆጥብ እንድሰራ ያደረገኝ፣ በእውነት የስነ ጽሁፍ ሰውነቴን ጋዜጠኝነቴን እንድወደው ያደረገኝ ሰው ነው። እግዚአብሔር የልጆች አባት ያድርገው። ባይተዋርነት ነፍጠኛ ገረመሌ ምናምን ሲሉ አንድ ቀን ተናግሮኝ የማያውቅ፣ እንደፈለክ ስራ የሚለኝ ሰው እሱ ሄዶ ነው የመሐመድ የሱፍ የሚባለው የመጣው። እንደ ባሪያ ሊገዛኝ ፈለገ። ዘር በለው ረዛ ብዬ ጥየለት እዛው ዞን ውስጥ እኔ ናዝሬት ልጅ ነኝ፣ የሌላ ብሔር ነኝ። እሺ እኔ ኢትዮጵያዊ ነኝ ብዬ ነው እኮ እዛ የምሰራው። የግድ ብሔር ዘር እንድቆጥር ይፈልጋሉ። እዛው ዞን ውስጥ ግን እኔ ስራ አቁሜ በየቢሮ ይወዱኛል፣ በየወረዳው በየዞኑ ና ስራለን መጽሔት ይላሉ። አጠገባቸው ስራ ጀመረ። እንቅልፍ አገኘው። እንደው ለራሴ ጊዜ መስጠት እንዴ ታይፎይድ እየያዘኝ እኮ እኔ ወገቤን አስሬ የስልጤን ታሪካዊ ባህላዊ የሰርግ ስነ ስርዓት ዋልታ ኢንፎርሜሽን ማዕከል የቀረጸውን script የጻፍኩት እኔ ነኝ። ታውቃላችሁ አይደለ? Thank you ፈልጌ አይደለም። ታይፎይድ ይዞኝ ወገቤን ጠፍሬ script ከጡሶት እስከ ሂንጬ ጠበሳ ከሰርጉ 6 ወር በኋላ የእንጨት የወይራ ማድረስ ስነ ስርዓት ድረስ script ኡን የጻፍኩት እኔ ነኝ። አንድም የስልጤ ሽማግሌ አልጻፈም። አንድም የስልጤ ተወላጅ አልጻፈም። ከኮሚቴ ውስጥ አስወጥታችሁኝ ነበር። እድሜ ለማመድ። በኋላ ላይ ግን ሽማግሌዎች ከስምንቱም ወረዳ ሰብስባችሁ የስልጤን ሰርግ ባህላዊውን ይጻፍ ምናምን ብላችሁ አላችሁ። ሲያቅታችሁ ግን ከ10 ቀን በኋላ እኔን ጠራችሁኝ። ከፍቶኝ ሄጄ ነበረ ወደ ወንድሜ ጋር፣ እዛው ዳሎቻ ወረዳ ፋይናንስ ቢሮ የሚሰራ ወንድም ነበረኝ። ለምናችሁ ነው የጠራችሁኝ። የሚገርመው ግን ከቤቴ ነው ያን መረጃ ያመጣሁት። ለምን ስዞር እኔ ሰርጋችሁን፣ ለቅሷችሁን፣ በደቦ የእርሻ የዘፈን የደስታችሁን ጊዜ ምናምን ባህላዊ ልብሳችሁን፣ ባህላዊ አመጋገባችሁን፣ የሹሩባ ስራችሁን ሁሉ እጽፍ ነበረ። ሁሉ ጊዜም ከሽማግሌ ጋር ጓደኞቼ ነበሩ። ሽማግሌዎች አልቅም እስትንፋስ ያለው ባሊቅ ፈያም ባሊቅ አለስ በዞን በባድ ፈያም ባሊቅ አለስ ይቤዣችሁ መተዋደድ ቤለቢ ንበሮት ምን ያሻንስ ረድዋን ሁሴን ለአንተ ሰርቶልሃል። ሲራጅ ፈጌሳ ለአንተ ሰርቶልሃል። ሲራጅ ፈጌሳ ሁለተኛው ዙር የፓርላማ ተመራጭ ሊሆን ብሎ መጣ። ምን አርገህልናል አሉት። በመጀመሪያው ዙር ምን አርገህልናል አንተ ዞር ብለህ አይተህናል ወይ አሉት። እግር ላይ ወድቆ እግር ላይ ለምኖ ነው የመረጡት። እግር በቃህን አለው። የላንፎሮ ወረዳ ህዝብ በቃህን አለው። በስልጤ ዞን ላንፎሮ ወረዳ የሚባል አለ። በቃን አሉ። ከዛ ነበረ የእሱ ተሾ ሄደው። እንዲህ አይነት symbol ኦችን መሀል ፌዴራል ቦታ ላይ አስቀምጦ በ remote እየተጠቀምባቸው ይጫወታል። ሲጀመር የሰሩት ስራም የለም ለስልጤ ህዝብ። የስልጤ ህዝብን ቦንድ ገዛት በሚገርም ሁኔታ 50 50 ብር፣ 100 100 ብር፣ አንድ ኩፖን 50 ብር ነበረ አስታውሳለሁ። አንቀውት፣ ገበሬውን አንቀውት እያለቀሰ። ሌላ ምስጢር ልንገራችሁ፣ በጣም ብዙ ጉድ ስለማቅ ማለት ነው። ሞዴል አርሶ አደር ተብሎ እኔ I swear to God ሞዴል አርሶ አደር ተብሎ አምጡ ተባለ። በጣም የማስታውሳቸው በስልጤ ዞን አሊቾ ወሪሮ ወረዳ ግሻሼ ጋሻ መንደር፣ ረሳሁት መሰለኝ ቦታ፣ አሁን እየመጣው ረጅም ጊዜ ሆነ። ግሻሼ ጋሻ የሚባል መንደር ውስጥ ያሉ አባቴ ናቸው፣ ለእኔ አባቴ ናቸው። ትንሽ ማሳ ላይ effective የሆኑ አርሶ አደር ንቀዋቸው በእኔ ብርታት ነው ሞዴል አርሶ አደር የሆኑት። እሳቸውን ንቀው ግን እስከ ፌዴራል ሶስት ጊዜ ተሸላሚ ሆኑ። Because DA የሚላቸውን ይሄ developmental agent የሚባለውን የግብርና ባለሙያ አይሰሙትም። በራሳቸው መንገድ ነው የሚሄዱት። በጣም ይመራመራሉ። አልቅት ውሃውን ሲበክለው በራሳቸው ባህላዊ መንገድ ነው ያንን አልቅት ያጠፉት። ጥቅል ጎመን የደጋው ህዝብ፣ እሳቸው ግን ከአዲስ አበባ ዘሩን ዘርተው አምጥተው ዘሩት። ዘሩን ጉንዳን ሲወረው እሳቸው ግን ተመራም ነገር አድርገው አጠፉት። ያንን ነገር እውቅና ፈልግበታለሁ ብለዋል። በጣም የሚገርሙ ሽማግሌ ናቸው። እንዲህ አይነት ሰዎች እያሉ ምንም ያላመረቱትን ሱፍ እንኳን ከጓደኛቸው ተውሰው ሞዴል ገበሬ ብለዋቸው interview ሲደረጉ ሚሊየን ሆኛለሁ፣ ሚሊየን አለኝ እንዲሉ አድርገው አስገድደዋቸው ፌዴራል ድረስ የወሰዷቸውን አውቃለሁ። ሲመለሱ ግን ደም እንባን ያለቀሱት እነዛ ሽማግሌዎች፣ እነዛ ሰዎች እንኳን ሚሊዮነር ሊሆኑ ሚሊየን የሚባል ሰውዬ እንኳን አናግሯቸው አያውቁም። እንዲህ አይነት ቁማር የሚጫወቱ ሰዎች ተሰብስበው፣ ሌላ ደግሞ የውሸት ዶክተር አለ ከይረዲን የሚባል፣ የስልጤ ዞን ጤና መምሪያ ኃላፊ የነበረ፣ አሁን ደግሞ ክልል ድረስ ሄዷል። የሚሞዳሞዱ አሉ። ለስልጤ ህዝብ ጠብ ያለለት ነገር የለም። እውነቱን ልናገር፣ በጉራጌ ዞን በነበርንበት ይሻላል እያለ ነው የሚጮህ የስልጤ ህዝብ። በእውነት በጉራጌ ዞን በነበርን ሰዓት ይሻላል በሉን። ህዝቡ የነቀለው ሲሸውዷቸው የሆድ የሆዳቸውን ለእኔ ይነግሩኛል። ይችን ነገር off አርጋት ይላሉ። ማይክሮፎኔን off አርጋት ይላሉ፣ recorder ኤን። እሷን ደግሞ አሁን ዝጋትና ሌላ ነገር እንንገር ይሉኛል። በጣም የሆዳቸውን እያነቡ ሊሞቱ ያሉ የአገር ሽማግሌዎች ባሊቆች ያ ልጅን ጥሩልኝ ሳልሞት ለሱ ነው የምነግርህ ያሉ። Because ማንም አያዋራቸውም። ብዙ ሙዚየሞች መጽሐፍ ጽፌ ያለው ኡንቂት መክማቾት የሚል፣ እንደገና ደግሞ የስልጤ አለቃ ገብረሃና የሚል ማንጉሬ የሚባል ሰውዬ የሚገርም ስብዕና ያለው፣ ስልጤኛውን ቋንቋውን ሳልበርዘው፣ ስነ ቃሉን ቋንቋውን ግጥሙን ቅኔውን ሳልበርዝ በአማርኛም ተርጉሜ እያብራራው ምን እያልኩ የጻፍኩትን ጀማል አህመድ ሊያሳትመው ወስዷል። ከኔ ተስማምተን ነው። ብዙ ነገር ጽፌላቸዋለሁ። ከመጽሔት ዝግጅት፣ ከቴሌቪዥን ፕሮግራም፣ ከሬዲዮ ፕሮግራም ውጪ በግል የጻፍኳቸው ነገሮች አሉ። ያሳዝነኛል። እኔ ስልጤኛን በግድ ልመድ ስላልተባልኩኝ በሚገርም ሁኔታ ማለት ነው። ቀላል ነው ቋንቋው። በቃ እዛው አካባቢ ጋር ቶሎ ነው አብቾት ያደረኩት። ለምስኪን ምስኪን ወደ 1 ሚሊዮን የሚጠጋ የስልጤ ህብረተሰብ አለ፣ የስልጤ ህዝብ አለ። ጠብ ያለለት ነገር የለም። እነኚህ ሰዎች ፌዴራል ተወስደው ለስልጤ ህዝብ የስልጤ ልማት ማህበር የሚሰራውን ነገር ልንገራችሁ። በስልጤ ልማት ማህበር ስም አዲስ አበባ ላይ ጽህፈት ቤት ተከፍቶ ሰዎች እያስተዳደሩት ይገኛሉ። ነገር ግን ማለት ነው የመጀመሪያው የስልጤ ልማት ማህበር ሊቀመንበር የነበረው የቦርድ ኃላፊዎቹ እነ ረድዋን እነ ሲራጅ ናቸው። ነገር ግን የጽህፈት ቤት ኃላፊ አለ። ልማት ማህበር ነው፣ ለህዝብ ልማት ነው መሆን ያለበት አይደል? እሱ ግን ገንዘቡን ለጎማ ልማት አድርገው ጎማ አስመጪና አከፋፋይ ሆኖ ስሙን መጥቀስ ፈልግ ነበር፣ ረሳሁት። ሌቦችን ማጋለጥ ጽድቅ ነው። እንዲማር እፈልጋለሁ። ያ ህዝብ ደግሞ እንዲሰማ እፈልጋለሁ። የመጀመሪያው ጽህፈት ቤቱ ኃላፊ የነበረው የስልጤ ልማት ማህበር ኃላፊ የነበረው ሰውዬ ጎማ አስመጪና ላኪ ነው የሆነው። ጎማ አስመጪና አከፋፋይ ነው የሆነው። ከውጭ ጎማ አስመጪ investor ሆነ። በስንት መከራ የሚሰበሰበውን ብር ማለት ነው። ቦርዶቹ ናቸው የሚበሉት። ምን ሰሩ? አንድ ሆስፒታል ለመስራት ስንትና ስንት ውጣ ውረድ ነው የታየው። ስንትና ስንት ውጣ ውረድ። ሸራተን የተገባውን የተደረገውን ቴሌቶን ብሩን ስንት ገባ ስንት ወጣ ማንም ያውቅ የለም።
ነው። ስልጤ ለስልጤ ህዝብ ስንገበገብ እንጨት ተሸክማ 30፣ 40፣ 50 ኪሎ ሜትር በጀርባዋ ተሸክማ መታ በ2 ብር ሸጣ ጋዝና ጨው ገዝታ የምትሄደው ያቺ ምስኪን በአይኔ ላይ ትሄዳለች እስካሁን ድረስ። የወንድ የበላይነት የሰፈነበት ዞን ነው። አርሳቸውም ሴቶቹ miserable life ነው የሚኖሩት። የሴት እኩልነት ምናምን ገረመሌ ውሸት። እነ ፋጤ ስር ሞሎ የሴቶች ጉዳይ ኃላፊ በዞኑ ምንም የሰራችሁት ነገር የለም እኮ። የቤተሰብ ፓኬጅ ነው ያደረግሽው እኮ አንቺ። ባልሽም ፋይናንስ ቢሮ ባለስልጣን ያደረግሽው። አንቺ የሴቶች ጉዳዩን የሙጥኝ ብለሽ እንደ ማስቲሽ ተጣብቀሽበት ቆየሽ። የሌለው በጣም የሚገርመው ነገር በለው ነው የሚለው። ይሄ መሐመድ የሱፍ የሚባለው ሰውዬማ የአፈጻጸም ሪፖርት ሲጻፍ በጣም ነው የሚቀፈኝ ነኝ። ይሄም በመቶኛ ሲሳ 120% ብላችሁ 120%፣ 100 ሞልቶ ማለት ነው። 150%፣ ይሄም በመቶኛ ሲሰላ 153% የሚያሸማቅቅ ሪፖርት ነው የምሰማው ሁልጊዜ። ዞር በል ነው የምለው እኔ። ዞር በል፣ እንዲህ አይነት ነገር ነው የምለው። የወያኔ ይሄ ሁሉ ሪፖርት ተሰብስቦ እኮ ነው ከዞን ተሰብስቦ ወደ ክልል፣ ከክልል ተጠናክሮ ወደ ፌዴራል ይሄዳል። ከፌዴራል ተጠናክሮ ኢትዮጵያ 11% አደገች የሚባለው እንዲህ አይነት በጨበጣ የሚጻፉ ሪፖርቶች የሚያሳዩት ቁጥር ነው። የውሸት። በእውነት ነው የምላችሁ። አንዱ ምን እንዳለ ልንገራችሁ። እኔ እኮ ተምሳሌት ላድርገው እንጂ ያን ዞን ሙሉዋን ኢትዮጵያ አስቧት። የወያኔን የ fake ፌዴራሊዝም አስቡ። በርበሬ ወረዳ የሚባል አለ እዛ ዞን፣ በጣም greenish ነው፣ ደስ ይላል። እና አንዱ ሪፖርት ሲያቀርብ የዞኑ አስተዳዳሪ እንዴ 100,000 ሽንት ቤቶችን አሰርተናል አለ። የዞኑ አስተዳዳሪ ደበረው። ሳኒ ረዲ ነበረ የዛኔ፣ ዛሬ የደቡብ ክልል ምክትል ፕሬዝዳንትና የግብርና ቢሮ ኃላፊ የሆነ ሰውዬ ማለት ነው። ይቀያየሩ አይቀያየሩ አላውቅም። በፊት እንትን የስልጤ ዞን ዋና አስተዳዳሪ ነበር። እና ያ የወረዳው አስተዳዳሪ 100,000 ምናምን ሲል እንዴ ተነሳና እንዴ ሰማይ ላይ ነው እንዴ የሰራችሁት ሽንት ቤቱን አለ። ሰማይ ላይ ነው ወይ ቤቱን የሰራችሁት? አሁንስ አልበዛም እንዴ ሪፖርት? እኔ መሐመድ የሱፍ የሚባለው ምንም ሳይሰራ በግድ ማለት ነው፣ በግድ እኔ አልነካትም፣ ብሞት አልነካትም። የራሴን ስራ accomplish ያደረኩትን በስነ ስርዓት እሰጣለሁ። በተረፈ ይሄን እንደዚህ በለው ቀይረው፣ ይሄን አድርገው ይገባል። ሱፋቸውን ይለብሳሉ። ሪፖርት ሲያቀርቡ በጨበጣ፣ I swear to God፣ ያመረቱትን ሸክላ፣ በሸክላ ስራ የተሰማሩ የዳሎቻ ወረዳ ሴቶች ያመረቱትን ሸክላ የሚሰሩ ጊዜያቸውን በፊት ገበያ የሚሸቅሉ ነበር። ተሯርጦ ልጆቻቸውን ያጎርሱ ያበሉ ነበር ሸቅለው። እሱ ተውና በሸክላ ስራ ደረጁ ብለዋቸው በሸክላ አደራጇቸው ብድር ሰጥተው የሚገዛቸው የለም። እንዳይቀጥሉ ደግሞ ገበያ ሄደው ከማህበር ሊባረሩ ነው። በረሃብ ሊያልቁ የደረሱትን ሰዎች interview አድርጉ ተብለን እያለቀሱ ማለት ነው፣ እያለቀሱ interview አድርገናቸው ጆሮዬ የሰማውን ነገር በጣም ውጤታማ ሆነናል፣ እግዚአብሔር ይመስገን። በቀን ሶስቴ እንበላለን። ልጆቻችንን እያስተማርን ነው። ዩኒቨርሲቲ ድረስ ልጆች አሉን። እኛም ቤታችንን ቀይረናል። ሌላ ክፍል ቤቶች በጎች ገዝተን ምናምን ብላችሁ ጻፉ ተባለ። አላደርገውም አልኩት። አላደርገውም። አላደርገውም አሉት። እንዲህ አይነት ከርሳዶች አሁንም ማለት ነው፣ አሁንም ዞኑ ላይ አሉ። ይሄ መሐመድ የሱፍ የሚባል የውሸት ጎተራ አሁንም ድረስ አለ። ጃቢር የሚባል የሴፍቲኔት ብር፣ የሴፍቲኔት ብር እኮ መንግስት ከሌላ የሆነ ከውጭ ድርጅቶች ጋር ምናምን አድርጎ የልማት ተግባር በእርሻ ስራ ላይ ውጤታማ ያልሆኑና ደረቃማ ቦታዎች ላይ ያሉ አርሶ አደሮች እንዳይራቡ በሴፍቲኔት የሚደገፉበት ብር እኮ ነው። ለድሃ የቀረበ ትንሽ የሽሮ ፍትፍት ማለት እኮ ነው። እሱን ትበላበታለህ እንዴ? እንደ ሰዎች እኮ ናቸው የውሸት ሪፖርት እየጻፉ ፌዴራል ድረስ የሚልኩት። ይሄ ነው የወያኔ ፌዴራሊዝም፣ ይሄ ነው። እንዲህ አይነቶችን ሌቦች ያቆያቸዋል። እውነት የሚናገሩትን ደግሞ ያስራቸዋል። ሌባ ሌባው ቦታው። በጣም የሚገርመኝ ነገር እኔ ደግሞ በስልጤ ዞን ያለ የጸረ ሙስና ምናምን ጽህፈት ቤት አለ። በጣም የሚገርመኝ ነገር I'm proud of ቀድረላ አህመድ አሉ። በጣም በጣም smart የንግድና ኢንዱስትሪ ቢሮ ኃላፊ የነበረ በጣም በጣም wonderful guy ነበረ። ስሙን ረሳሁት። በጣም በጣም የተባረከ ሰው ማስትሬቴን እቀጥላለሁ ብሎ ጥሎላቸው ወጣ። ጉዳችሁን ገና አጠልጥላችኋለሁ። የዛ ዞን የሴቶች ጥያቄ እንኳን ሊመለስ ቀርቶ ገና ጫፉ ላይ አልተነካም። I love ስልጤ people። ስኖር ላሳያችሁኝ ፍቅር በጣም አመሰግናችኋለሁ። ብዙ ነገር ኢትዮጵያዊነት ብዙ ነገር፣ ብዙ ነገር፣ ብዙ ነገር እንድማር አድርጎኛል። በቃ ማለት ነው። The fake federalism, the same thing ኦሮሚያም ውስጥ እንደዛ ነው ያለው። ይብሳል። የኦሮሚያ ሙስና ደግሞ ይብሳል። አይን ያወጣ ሁሉም ፈላጊ ነው። ሁሉም ደቡቡ ላይ ያለው፣ በየቦታው ያለው፣ ሲዳማው ዞን፣ ወላይታ ዞን፣ ሁሉም ጋር ህዝብ እያነባ ነው። የውሸት ፌዴራሊዝም። እነሱ ስራቸውን ይሰራሉ። እነሱ በመቶ ሺህ የሚቆጠሩ የትግራይ ተወላጆችን ጋምቤላ ላይ አስፍሮ የዞን ጥያቄ ብሎ ይላል ወያኔ። የዞን የመሆን ጥያቄ ምን ሊያደርግ ነው? ጋምቤላ ሊጠቀልል። Systematic በሆነ መልኩ በመቶ ሺዎች የሚቆጠሩ የትግራይ ተወላጆችን ከክልሉ አምጥቶ ጋምቤላ ላይ አሰፈረ። አስፍሮ አሁን ደግሞ ምን አይነት እንቅስቃሴ ጀመረ? ዞን መሆን አለብን በድምፅ ብልጫ ብሎ እንዲህ አይነት ቁማር እየተጫወተ ነው። ስለ ሌላው ህዝብ ምን ገደደው? አማራ ሲፈናቀል በጠራራ ፀሐይ ከጉራ ፈርዳ ሲፈናቀል ወፈ ሰማይ አማራ ኖሮበት ቀየውን ባለማ ስራ ባስተማረ አብሮ በኖረ ለፍቶ ላቡን ጠብ አድርጎ በኖረ ሲፈናቀል ለእሱ ፌዴራሊዝም አይሰራም። ይህ ምንም ያልሆኑትን ሰው ትቶ ጋምቤላ ላይ አስፍሮ ዞን ብላችሁ ጥያቄ ጠይቁ ብሎ ሊያስፈጽም ሲሯሯጥ ፌዴራሊዝም ይሰራል። Resource ፍለጋ ነው። የጋምቤላን ወርቅ ፍለጋ ነው። ቤኒሻንጉል ላይ ትኩረት የሚያደርጉት ለምንድን ነው? አልማዝ አለ፣ diamond አለ። ወልቃይትን ለምንድን የፈለጉት? ወልቃይትን ተሻግሮ የመጣ ትግሬ እንጂ ወልቃይትን የተሻገረ ትግራይ እኮ የለም። ወልቃይትን መያዝ ያስፈልጋቸው ለምንድን ነው? ከሱዳን ጋር ይዋሰናል። ስለዚህ ያቺ የሚቃዡባትን የትግራይ ክልልን ሲገነጥሉ ከሌላ ሀገር ጋር border እንዲኖራቸው ፈለጉ። የግድ ወልቃይትን መያዝ አለባቸው። ከዛ በኩል ደግሞ resource ስለሌላቸው የደረቀ ምድር ስለሆነ ምድራቸው ጋምቤላን ፈለጉት። ወርቅም አለው፣ እርሻው ዳቦ ነው፣ ያልተነካ ምድር በጣም ምርታማ ነው። ቤንሻንጉልንም በዛው እንደዚህ አድርገው ያዙ። ትልቋን ትግራይ የቅዠታቸውን ማለት ነው የሳሏት ካርታ ያ ነው። አማራው ዱላውን እያበረታባቸው ሲመጡ ያቀዘቀዙት መስሏቸው ራስ ዳሸንን መለሱት እንጂ እኮ ራስ ዳሸንንም በእነሱ ካርታ ነበር። የተራ ሌቦች። አሁን እኛ ወደኋላ አንመለስም። ስለዚህ ሺም ቢታለብ ያው በገሌ ነው። ረድዋን ሁሴን እዛ ሆነ አልሆነ፣ ሲራጅ ፈጌሳ እዛ ሆነ ለስልጥ ምን ነው? ከኦሮሚያም ከአማራም ብሔር እዛ ጋር ቆሙ ተሾሙ ያው ነው። ወያኔ ቁማሩን ነው የሚጫወተው። ከጀርባ ማን ያለው? እነ አቦይ ስብሐት። ከጀርባ ማን ያለው? እነ አባይ ፀሐዬ። ከጀርባ ማን ያለው? እነ ቴድሮስ አድሃኖም፣ ሌሎቹም እነ ጌታቸው ረዳ አሉ ከጀርባ። እነዚህ እንኳን እነዚህ ሚኒስትሮች ዋናው ጠቅላይ ሚኒስትር የሚባለው የተጻፈለትን ከማንበብ የቀረበለትን ከማስተናገድ ውጪ ምንም በራሱ ፈጥሮ አስቦ የሚያደርገው ነገር እንደሌለ እንኳን እኛ ዓለም ያውቃል። መተካካት አዳዲስ በፖለቲካ ውስጥ ምንም ሚና የሌላቸውን ሰዎች ነው ያመጣ ነው አለ። ፈልጎ ጎርጉሮ ማለት ነው። እስቲ ለቀቅ አድርገውና ለነገሩ አሁን ከአንተ ጋር ይሰራ ማንም ኢትዮጵያ የለም። ኢትዮጵያ ምሁር አላጣችም። ሲቪል ሰርቪስ እንደቁስ የተሰጠው ማስተርና PhD ሳይሆን በዓለም አቀፍ ዩኒቨርሲቲዎች የተከበሩ ለምሁርነታቸው እውቅና የተሰጣቸው የተጨበጨበላቸው አንቱ የተባሉ የሁሉም ብሔር ብሔረሰቦች ኢትዮጵያውያን አሉ። አንተ ዞር በልና አገሪቷ እንዴት እንደሚያስተዳድሩት ታያለህ። ለነገሩ አንተ ዞር እንድትል አንፈልግም፣ እኛ ዞር እናደርጋለን።
አልቆልሃል። ወያኔ ተበላሽቶብሃል። አልቆልሃል። ሺም ቢታለብ ያው በገሌ ጉልቻ ቢለዋወጥ ወጥ አያጣፍጥም። ስለዚህ አትሸውዱንም። አትሸውዱንም። ማንንም አጣባለትም። እነሱ ተሾመው የራሳቸውን ከርስ ከመስማት፣ የራሳቸውን ኑሮ ከማደላደል ውጪ ወክለነዋል የሚሉትን ማህበረሰብ ከምንም አይቆጥሩትም፣ ዞር ብለው አያዩትም። እያንዳንዳቸው ፓርላማ ውስጥም ያሉት ሚኒስትርም ተደርገው የሚሾሙት they don't care about the people from where they emerged። ወጥተንበታል፣ በቅለንበታል፣ ወክለነዋል የሚሉት ህዝብ ዞር ብለው አያዩትም እስከነ መፈጠሩ። This is the fake federalism። ወያኔ የሚፈልገው ይህንን። እንዳልኩት እነዚህ ሰዎች ባንዳነትን ዝም ብለው ያመጡት ብቻ አይደለም። የአቦይ ስብሐት ነጋ አያት ባሻ ጆንስ የሚባል እንግሊዛዊ ነው። That is why አቦይ ስብሐት በኢትዮጵያ የሚቀልደው original ባንዳ ስለሆነ። ባሻ ጆንስ እንግሊዛዊው አያት ስብሐት ነጋ ባንዳነት በደም በግብረ ስጋ ሲመጣ እንደዚህ ነው። ገባል አይደል? እሺ፣ አሁን ደግሞ ሌላ ማስታወቂያ አለች። ሰላማዊ ሰልፍ ይደረጋል ኢየሩሳሌም በቀን 10 2016 ከጠዋቱ 9 ሰዓት ተኩል ላይ በጠቅላይ ሚኒስትር ኔታንያሁ ቢሮ ፊት ለፊት ታላቅ ሰላማዊ ሰልፍ እናደርጋለን። በዚህ ሰላማዊ ሰልፍ ላይ ትውልደ ኢትዮጵያውያንና ኢትዮጵያውያን ስደተኞች ሁሉ እንገኛለን። የሰልፉ ዓላማ በዚህ በእስራኤል ሀገር ውስጥ የሚቀብጡ የወያኔ ቡችሎችን ለማስታገስ፣ የእስራኤል መንግስት ለሽፍታው ስብስብ ለወያኔ ምንም አይነት እርዳታ እንዳያደርግና እውቅናውን እንዲነፍገው፣ because እዛም ሀገር ቤተ እስራኤሎች ፋታ እያገኙ አይደለም፣ ሰላም እያገኙ አይደለም። እዚህ ሀገር ሆነው ደግሞ ስደተኛው ላይ ጫና ለመፍጠር በቡድን ተደራጅተው የወንጀል ቡድኖች አሉ፣ ከኤምባሲ ጋር የተገናኙ፣ አሁንም ሌላ ሌላ አይነት ወንጀል ለመስራት የተዘጋጁ አሉ። ግለሰቦች፣ target የተደረጉ ግለሰቦች አሉ። ስለዚህ እነሱ ጥቂት ሆነው እኛን የሚያሸንፉ ከሆነ እንግዲህ እኛ ሱሪ ለብሰን ቀሚስ ለብሰናል። ለውርጋጥ ወያኔ ቡችሎች እንደማንንበረከክ ማንነታቸውን ማንን ልካቸውን እንዲያውቁ ማድረግ የምንችል የቆራጦቹ ልጆች፣ የአያቶቻችን ልጆች፣ ውድ ኢትዮጵያውያን መሆናችንን፣ ባንዳዎች እንዳልሆንን የምናሳይበት ታላቅ ሰላማዊ ሰልፍ እናደርጋለን። በኤርትራ ቪዛ እየተጠቀሙ ወንጀል የሚሰሩ የትግራይ ወያኔዎችን ልክ እንዲያይዙ፣ አደብ እንዲገዙ በህግ አግባብ የተጀመረውን ነገር ጫፍ ህብራችንን ድምቀን የምናሳይበት ታላቅ ሰላማዊ ሰልፍ ነው። እኛ ተገፈን የመጣ ነው። እነሱ ደግሞ ተነፍተው ነው የመጡት። ሞልተዋቸው ነፍተዋቸው በፖምፕ እንደዚህ በፖምፕ ነፍተዋቸው ለ mission ነው የመጡት። ፕሮፓጋንዳ ተነፍተው ነው የመጡት። ወንጀል ተሞልተው ተነፍተው ነው የመጡት። ወሮበልነትን ተነፍተው ነው የመጡት። እኛ ደግሞ እናስተነፍስላቸዋለን የትም የማይደርሱ የፉኝት ልጆችን። ስማቸውን ያዛችሁ ህግ ቦታ የደረሰ እኔም በግሌ የሮጥኩበት መስመር አለ። ሁሉም ነገር ፍጻሜውን ያገኛል። ብልጥ ልጅ በህግ አግባብም በፊት ለፊትም እየሄደ ማንነቱን የሚያስከብረው። እነሱ ይንጫጩ፣ ባላደረጉት ነገር ይፎክሩ። ፎካሪዎች ናችሁ እኮ። ከመፎከር ውጭማ ምንም ነገር የማታመጡ፣ ምንም ቢያላደረጋችሁ ስትረመረሙ እያያችሁ ማለት ነው። በብልጠትና በሌላው መንገድ ሰው ሲዘራችሁ ነውራችሁን ወሽቃችሁ ሌላ ነገር ለማራገብ የምትፈልጉ እንላለን ሰላማዊ ሰልፍ። እዚህ ያለ ቤተ እስራኤላዊ ዛሬ የሚቀጠቀጠው ወገኑ ለምትጎሳቆለው አገሩ ድምፁን የሚያሰማበት፣ ከስደተኛው ጋር ተባብሮ አንድ የሚሆንበት፣ እዚህ ያሉትን ውርጋጥ ወያኔዎች የሚሰሩትን ሴራና ግፍ በወንጀል አጋልጠን ለህግ የምንዳርግበት፣ እነሱን የምናስስበት፣ ጸጥ ረጭ የምናረግበት፣ ወደ መጡበት የምንመልስበት ታላቅ ሰላማዊ ሰልፍ እናደርጋለን። ማንነታችን አለባቸው። ወንድም ማንነቱን እያሳወቀ ነው ለውርጋጡ አጋዚ። እዚህም ያለነው ኢትዮጵያኖች ማንነታችንን በጨዋ ደንብ በህግ አግባብ እኛ ብዙዎች ሆነን በትንሽ ፊት ማለት ነው ምን አይነት ሞገስ እንዳለን ማሳየት መቻል አለብን። ምን አይነት ህብረት እንዳለን መቻል አለብን። ምን አይነት ኢትዮጵያውያን፣ ምን አይነት እንደ ንብ በአንድ ላይ የምንተም የሀገር ውድ ልጆች እንደሆነ ማሳየት መቻል አለብን። እስከ ሞት ድረስ የምንታመንላት ሀገር፣ እስከ ሞት ድረስ የምንታመንላት ሰንደቅ ዓላማ እንዳለችን ማሳየት አለብን። መቅረት የተከለከለ ነው። ትክክል ዮኒዬ፣ ዮኒማን ልክ ነህ። መቅረት የተከለከለ ነው። እያንዳንዳችን በዚች ሰንደቅ አሸብርቀን በሙሉ ልብ በ confidence ወጥተን ድምፃችንን እናሰማለን። እነዚህን ውርጋጦች ልክ እናስገባቸዋለን። የትም የማይደርሱ የፉኝት ልጆች፣ የባንዳ ልጆች እናሳያቸዋለን። ወያኔ አይፈነጭም የትም ቦታ ላይ። አንገቱን ደፍቷል። አከርካሪው ተመቷል። ዛሬም እየተቀጠቀጠ ነው። አልቆለታል ወያኔው። ግድ የለም፣ ተስፋ አንቆርጥም። እኛም ተስፋ አንቆርጥም። በእምዬ ኢትዮጵያ ተስፋ አንቆርጥም። We shall never hesitate። አናፈገፍግም። እንኳን ለውርጋጥ ወያኔ ቀርቶ ለማንም አፈግፍገን የማናቅ የዚች የባንዲራ የፍቅር ውጤቶች ነን። የፍቅር ልጆች ነን። እና ሀብቶም ገብረስላሴ ከፈለጋችሁ ኑና ማንነታችንን እዩት። ባንዳነት እንዴት እንደሚያስጠላ፣ ኢትዮጵያዊነት እንዴት እንደሚያኮራ መተህ ትምህርት ትቀስማለህ። አንተ የፉኝት ልጅ። እያንዳንድሽ ከነ ቪዛሽ ማንነትሽን ታጋልጫለሽ። በሰው ሀገር ቪዛ እየተጨማለክ እዚህ ጋር ለወያኔ እያጨበጨብክ አትኖርም። This is Israel democratic country. በህግ የሚተዳደር፣ ህግ የበላይ ሆኖ የሚሰራበት አገር እንደሆነ you will see what comes next። አንተ በጋጥ ወጡ፣ በወሮ በላው፣ በባንዳው፣ በርኩሱ፣ በወያኔው፣ በወንጀሉ መስመር ሂድ። እኛ ደግሞ ብዙዎች ነን። ድምፃችንን እውነቷን ይዘን በህግ አደባባይ፣ በፀሐይ፣ በጠራራ ፀሐይ፣ ብርሃን መንገድ እንጓዛለን። ታየዋለህ የሚመጣውን ውጤት። አናፈገፍግም። ጎበዝ፣ ለማንም አልተንበረከክንም እኮ እዚህ እንኳን። እኔ እኮ በጣም የሚገርመኝ ነገር ወሮ በላው የወያኔ ድስት ላሾችና ወያኔን አትንኩብን የሚለው ከማይነካው ጋር ሂዳ፣ የማይነካው ጋር ለምን አትሄድም? የሚያዋጣ ከሆነ ለምን አትሄድም? እስቲ ከረሃብ ያስታግስ ሂድ። እንዴ አንተን አላበላ አልችል ስላላለ እንዴ ተሰደ ድስት የምታጥበው? እኛን ድስት አጣቢዎች፣ እኛን ሳህን አጣቢዎች ስላለ አንተ የወያኔ ድስት ላሽ አይደለ እንዴ? ከዚህ እኮ እያዋጣ ትልካለህ። በአቁሙ መቆም የማይችል ስርዓት መሆኑን እኮ የሚታወቀው ገንዘብ ሰብስበህ እኮ ትልካለህ። እንኳን አንተን ሊያኖር ቀርቶ ማለት ነው። ዛሬም በግድ እየደጎማችሁት አይደል እንዴ? መቼ ያስጠልልሃል? እኔ እንዳንተ ብሆን የምወደውና የምደግፈው ስርዓት ከሆነ ነቅ ከሀገሬ፣ ከአየሯ፣ ከአድባሯ፣ ከቀየው፣ ከህብረተሰቡ፣ ከፍቅሩ ምን አንከራተተኝ? ተከብሬ በእውቀቴ ሰርቼ ዜጋ እያፈራው ተወድጄ አልኖርም እንዴ? መድረሻ ቢስ እንዴ! እናንተ እዚህ በየሀገሩ ተበትነ እንደ ጨው ዘር ተበትነ ወያኔ ወያኔ አንደኛ ወያኔ ምን አረገል? ከስደት ያልዳረገ ስርዓት። አንተም በበረሃ አቋርጠ መታል እኮ። የትም ቦታ ላይ እኮ አለ እንደ ዘር በትነ መች ደላ። እስኪ ሂድና አግብተህ በስርዓቱ ሀገር ላይ ኑር። እስኪ የሆነ ነገር ጥቂቶች ናቸው እየተጠቀሙ ሙድ እያያዙብህ ያሉት።
እዚህ ጋር ስታሸረግድ እንዴት እንደምታስጠላ፣ እንዴት እንደምታስጠሉ፣ እንዴት እንደምታስጠሉ። ለሀገሬ ምናምን ትላለህ። እዚህ ያለ ባንዳ ሁላ ለአንድ ክልል፣ ለአንድ ስርዓት፣ ለወያኔ፣ ለህወሓት ነው የምታጨበጭበው። የታባት አውቀዋለህ ይህንን ባንዲራ? የክልል ባንዲራ አይደል እንዴ ኮትና ሱሪ አድርገህ የምትዞረው? ቲሸርት አድርገህ የክልል ባንዲራ አይደል እንዴ እምበር ተጋዳላይ የምትለው? ይኸው እየተገደለልህ ነው። አሁን እምበር ተጋዳላይ የለም፣ አሩን እየበላልህ ነው። እምሽክ እምሽክ እየተደረገልህ እምሽክ ውርደት፣ የውርደት ካባ ከነ መትረየሱ፣ ከነ የስናይፐሩ፣ ከነጻነት ኃይሎች ጋር እየተቀላቀለ ነው። ኦሮሞ፣ አማራው፣ ቤንሻንጉሉ፣ ደቡቡ አይሸወድም። ሰራዊቱ ውስጥ በቃኝ አለ እኮ በቃኝ። የደህንነት መዋቅሩ ተናጋ፣ ሰራዊቱ ተናጋ። 11ኛው ሰዓት ላይ ሆነ እዚህ የስደት ድስት እያጠብክ እምበር ተጋዳላይ ወያኔ አንደኛ። ለነገሩ ወያኔ እየሞተ የሚዋሽ፣ እየሞተ አለው የሚል ስርዓት ነው። ባንዳነት ከዘር ነው ብያለሁ። ባንዳነት በደም የሚተላለፍ ነው። ወያኔነት በደም ነው የሚተላለፈው። ስለዚህ እዚህ ጋር ብትፈነጭ ምን ብትል እንበር ተጋዳላይ ወያኔ አንደኛ ምናምን ብትል አይገርመኝም። ነጋችሁን ያበላሻችሁ የመከራ ሰልፈኞች ስለሆናችሁ እንወጣለን፣ ሰልፍ እንወጣለን። እዚህ ያሉት እፍኝ የማይመሉት ውርጋጥ ወያኔዎች አፋቸውን ብቻ አይደለም ልባቸው ቆልፈው ወደ መጡበት እንዲሄዱ እናደርጋለን።